የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
እንደው መጽሐፈ መቃብያን ላይ የምትሞቱባትን ቀን አስቡ ይላል። የሞታች ቅዱሳን ነው። በገዳማውያኑ ሕይወት በዜና አበው የምናየው ይህንን ነው። ደጋግሞ ሞታቸውን አንዳንዶቹ የሚገነዙበትን ልብስ ይዘው ይዞሩ አሉ። ሲወጡ ሲገቡ ያንን ልብስ እንዲያዩ። አንዳንድ ቅዱሳን ከቅዱሳን አጽም ጋር ነው የሚተኙት። አባቶች ገዳም ውስጥ ሆነው ከነሱ ቀድሞ የሞቱ ቅዱሳን አጽም አጠገባቸው ያደርጋሉ። ለምን? ያንን አጽም ባዩ ቁጥር ነገ እነሱ እንደሚሞቱ እንዲያስታውሱ። እኛ ግን ነገር ዓለሙን ስለረሳ ነው ተስፋችንንም ዓለማችንንም ሕይወታችንንም እዚህ ምድር ላይ ያደርጋል። ጊዜያዊ መሆኑ ረስተነው እና እንደዚህ እንደ ወንድማችን ከመካከል ሰው ሲለይ አንዱ ጥቅሙ ምንድን ነው? እኔም እኮ ነገ ልወሰድ እችላለሁ። አንችልም? እንችላለን። ወንድማችን ከኛ ቀድሞ እንዲሄድ እኛ እንድንቆይ ያደረገ የእግዚአብሔር ቸርነት ብቻ ነው። ይህንን ማሰብ መቻል አለብን ነው። ይህ መጀመሪያው ነው። ሌላው ምዕመናን መቼስ አታልቅሱ አይባልም። እዚህ መካከል እንግዲህ ወንድማችን እጅግ በመልካምነት በቤተክርስቲያን አገልግሎት የሚታወቅ ወንድማችን ነው። እህቶቻችን፣ ወንድሞቻችን ሁላችንም መጠኑ ይብዛ ይነስ እንጂ ሁላችንም አዝነናል። መቼስ ሰው የሞተ ቀን ክፉ ነገሩ አይነገርም አይደለ? እንዲህ ያደረገ እንዲህ አይባልም። ለዚያ ሳይሆን በእውነት ወንድማችን እጅግ መልካም ወንድም ነበር እና አታልቅሱ አይባልም። እንኳን ለወንድም ለእህታችን ቀርቶ ለክርስቶስ ራሱ ቤተክርስቲያን በቅዳሴ ላይ የምትወዱት ምን በሉለት አልቅሱለት ትላለች። እንዴ ተነስቷል እኮ ሞትን ድል አድርጎ አድርጓል፣ ግን አልቅሱለት ትላለች ሞቱን አስብ። ስለዚህ አታልቅሱ አይባልም። ክርስቶስም አልቅሷል። ክርስቶስ አልዓዛር የተባለ ወዳጁ ከሁለት እህቶቹ ጋር ይኖር ወደነበረበት ቤት ሄደ። ታሞ ሳለ ጠሩት፣ አልመጣም። በኋላ ግን ሲመጣ አልዓዛር ሞቷል። ሁለቱ እህትማማቾች ተራ በተራ እየመጡ ከጌታ እግር ስር ወድቀው አለቀሱ። ጌታ ሆይ አንተ በዚህ ኖረ ቢሆን ኖሮ ወንድሜ ባልሞተም ነበር ብለው አለቀሱ። አንተ በዚህ ኖረ ቢሆን ወንድሜ ምን ባላለ። አንዳንዴ ሰው ሲሞት እንዲህ ተደርጎ ቢሆን ኖሮ እኮ አይሞትም ነበር፣ እንዲህ ባይደረግ ኖሮ ይቆይ ነበር። ብዙ ምክንያቶች እናቀርበ። የሞት ቀንን የሚወስነው ማን ነው? እግዚአብሔር። እሱ ካልፈቀደ ነፍስ ከስጋ ልትለይ ትችላለች? አትችልም። ሰው ራሱ ፈልጎ ነፍሱን ለማውጣት ብሎ እንኳን ያለ ፈቃድ እግዚአብሔር ነፍስ ከስጋ አትለይ። ግን ደካሞች ስለሆነ እንዲህ ላይ ቢደረግ ኖሮ፣ እንዲህ ባይሆን ኖሮ፣ ቢሆን ኖሮ እያለን እናበጃለን። እና ክርስቶስን እነዚህ ሴቶች አንተ ኖረ ቢሆን ኖሮ አሉት። አንተ በዚህ ብትኖር ኖሮ ወንድሜ ምን አይልም አይሞትም። ክርስቶስ አሁን አንተ በዚህ ኖረ ቢሆን ይባላል? እግዚአብሔር የሌለበት ቦታ አለ? የለም። የአልዓዛርን ነፍስ ከስጋ የለየው እኮ ራሱ ክርስቶስ ነው። ግን ሰው ደካማ ነው። አንተ ኖረ ቢሆን አሉ፣ አለቀሱ። ሰው ሁሉ አብሮ አለቀሰ። ኢየሱስም እርስ በርስ ሲላቀሱ ሲያይ አዘነ፣ በመንፈሱ ታወከ፣ እንባውንም አፈሰሰ ይላል። አለቀሰ ክርስቶስ። አሁን ከጥቂት ደቂቃ በኋላ እኮ ከሞት ያስነሳው እንደሚያስነሳው እያወቀ ግን አለቀሰለት። ስለዚህ ክርስቶስ ለሚያስነሳው አልዓዛር ካለቀሰ እኛ ለማናስነሳው ወንድማችን ማልቀስ አንከለከልም። አታልቅሱ አይባልም። እንባ አንዱ ጸጋ ነው፣ እንዲወጣልን አልቅሰን። እንባ ባይኖር ሰው እንዴት ነው የሚያርፈው? አሁን እኛ ሰለጠንንና አገራችን የለቅሶ ስርዓት አለው፣ ባህል አለው። ያ ሰው የለበሰውን ልብስ ይዘው ሁሉ ያለቅሳሉ አይደለም? ያደርግ የነበረውን ነገር እያስታወሱ ያለቅሳሉ። አሁን እኛ ሰለጠንንና አልቃሹም ለቅሶም ሙሾም ቀረ። ከዛ ወደ psychiatrist ወደ ምን ደግሞ እየተባለ ሰው ሌላ ችግር ውስጥ ይገባል። የእኛ እኮ የለቅሶ ባህላችን ራሱ እረፍት ይሰጣል፣ ሰላም ይሰጣል። ሰው ሲያለቅስ ነው የሚወጣለት። ስለዚህ አታልቅሱ አይባልም። በወንድማችን እረፍት እናዝናለን፣ እናለቅሳለን። ቅዱስ እስጢፋኖስ እንኳን ሰማዕት ሆኖ በሞተ ጊዜ አለቀሱለት። በቤተ ክርስቲያን ታላቅ ለቅሶ ተደረገ። አሁን ቅዱስ እስጢፋኖስ እኮ ስሉስ ቅዱስን እየተመለከተ ነው ሰማዕት ሆኖ ኢየሱስን አይቼዋለሁ በአብ ቀኝ እያለ እንደዛ ሆኗልና አታልቅሱ አልተባለም። ታላቅ ለቅሶ ተደረገለት። በወንድማችን እረፍት እናዝናለን፣ ግን ሐዘናችንን እግዚአብሔር የሐዘን ዳርቻ ያድርግልን፣ የሚያረጋጋ መልአክን ይላክልን። አታልቅሱ አትልም ቤተክርስቲያን፣ እናዝናለን፣ እናለቅሳለን። ክርስቶስ እንደሚያስነሳው እያወቀ አለቀሰ። ወዲያው ግን አስነሳው ይላል። አልዓዛር ተኝቷል ብሎ ነበረ፣ አስነሳው። አሁን ወንድም እህቶቻችን እንቅልፍ ቢተኙ፣ የምናስታምማቸው የታመሙ ሰዎች ቢተኙ አይ ተኝቷል ብለን ዝም እንላለን እንጂ ወይኔ ወይኔ ወንድሜ ወንድሜ ተኛ ብለን እናለቅሳለን? አናለቅስም። ለተኛ ሰው ይለቀሳል? ለምንድን ነው የማናለቅሰው ለተኛ ሰው? የሞተ ሲነሳል አይነሳም? ተው እንጂ ምንድን ነው ሃይማኖታችሁ? ባካችሁ የሙታንን መነሳት ምን እናደርጋለን? የሞተ ይነሳል አይነሳም? ረሳ ነው። አያችሁ፣ የሚነሳ ይመስላል። ለተኛ ሰው አናለቅስም። አይ ተኝቷል ይለፍልን ነው የሚለው። አንቀላፍተው ስላሉት ደግሞ ይላል ቅዱስ ጳውሎስ ተስፋ እንደሌላቸው እንዳታዝኑ። ምን ብለው ስላሉት? ለሞቱት ለማለት እኮ ነው። እስጢፋኖስም ከአባቶቹ ጋር አንቀላፋ ነው የሚለው፣ ሞት አይልም። ሞት እንቅልፍ የተባለው ትንሣኤ እንዳለው እንዳንረሳ ነው። በእውነት ትንሣኤውን በልቡናችን ይሳልብን እግዚአብሔር። አሁን ስለረሳ ነው የማይነሳ ይመስለናል። አይ አሁን ከሞተ ከዚህ በኋላ አይደለም፣ ይነሳል፣ ፈጥነው ይነሳሉ ነው። በስጋ ስንቆጥረው ረጅም ጊዜ ይመስለናል እንጂ በነፍስ ግን በጣም በፍጥነት በጥቂት ጊዜ ሙታን ሁሉ ይነሳሉ። የሙታንን መነሳት ተስፋ እናደርጋለን የሚመጣውንም ሕይወት ብለን ነው ቅድም የጸለይነው። እና በተስፋ ትንሣኤ እንደሚነሱ በማሰብ ሐዘናችንን በገደብ በልክ ማድረግ አለብን። ከመጠን ያለፈ ሐዘን ሲሆን ምን ይሆናል? አናምንም ማለት ነው ያሰኛል። ሕፃን ተቃውሞም ይሆናል። አንዳንዴ አሁን ሕፃን ልጅ ዕቃ ስትቀሙት ያለቅሳል። ከዛ ለቅሶውን በጣም ያበዛዋል። ለምንድነው በጣም የሚያበዛው? ዕቃውን ተመልሶ በጉልበት ታግሎ መቀማት ስለማይችል ቢያንስ በማልቀስ ተቃውሞውን ይገልጻል። ለቅሶ በጣም ስናበዛ አቅቶን ነው እንጂ እግዚአብሔርን እየተቃወምን ነው ማለት ነው። በጣም መብዛት የለበትም። ግን አትዘኑ አይልም። ክርስቶስ ካለቀሰ እኛም እናለቅሳለን። እና ለወንድማችን የምናዝንበት የምናለቅስበት ምክንያት ይህ ነው። በእውነት ሐዘንን የሚያረጋጋ መልአክን እግዚአብሔር ለሁላችን ይላክልን። ሌላው ምዕመናን ወንድማችን በስጋና ነፍስ መለየት ነው። ሞት እኮ ሶስት አይነት ነው ምዕመናን። በቁም መሞት ራሱ ሞት ይባላል። ሁለተኛው ነፍስ ከስጋ መለየት ይባላል። ሶስተኛው ደግሞ መኮነን ነው። ሁለተኛው ሞት የሚባል ዘላለማዊ ሞት ማለት። ከሁለተኛው ሞት እግዚአብሔር ሁላችንን ይሰውረን። አሁን ስለ ሁለተኛው ሞት መቼስ ያየ የለም እዚህ መካከል፣ ግን ሁለቱን ሞቶች እያየን ነው። ወንድማችን የስጋና የነፍስ መለየትን ሞት ሞቷል። እዚህ ያለነው ሰዎች ውስጥ ደግሞ በኃጢአት ምክንያት የሞቱ ሰዎች አሉ። የበለጠ የሚያሳዝነው ከስጋ ሞት ይልቅ በምን መሞት ነው? በኃጢአት የሞተ ሰው ለመጨረሻው ሞት ሊዳረግ ይችላል። በስጋ የሞተ ሰው ግን ላይዳረግ ይችላል። እንደውም የሚያስፈራው ሞት አሁን እኛ ያለንበት ሞት ነው። እግዚአብሔር ከኃጢአት ሞት በቸርነቱ ያስነሳል። ክርስቶስ ሙት ያስነሳው ሶስት ጊዜ ነው በደንብ የተጻፈው በዮሐንስ ወንጌል። ስንት ጊዜ? የመጀመሪያው ቅድም የነገርኳችሁ አልዓዛርን በ4 ቀኑ ነው ያስነሳው። በስንት ቀኑ? ከሞተ በስንት ቀኑ? በ4 ቀኑ። ሌላው ነፍሱ ወጥታ ቤት ውስጥ ሲለቀስ ደግሞ እዛው ቤት ውስጥ ሄዶ ያስነሳው ሰው አለ ክርስቶስ። እየሰማችሁ ነው። ሶስተኛው ደግሞ ነፍሱ ወጥቶ ሬሳ ሳጥን ውስጥ ተጨምሮ ሰዎች ተሸክመው ሊቀብሩት መንገድ ላይ እያሉ ደግሞ ያስነሳው ሰው አለ። ስንት ሰው አሁን አየን? ሶስት። አንደኛው ሞቶ እዛው ቤት ውስጥ እያለ ክርስቶስ ሄዶ ምን አለው? አስነሳው። ሁለተኛ ተሸክመው ሊቀብሩት መንገድ ላይ እያሉ አስነሳው። ሶስተኛው ደግሞ ከተቀበረ ስንት ቀን የሆነው? 4 ቀን። አሁን ይሄ ለእኛ ሲደረግ ምን መሰላችሁ? እኛ በኃጢአት ሞተናል፣ እንሞታለን ሁሌ፣ ግን በንስሐ እንነሳለን። ቤት ውስጥ እያለ አስነሳው ማለት እዚህ ቤተ ክርስቲያን ውስጥ ሆነን የሞቱ ሰዎች አሉ። ከዚህ ከቤተ ክርስቲያን ሳንጠፋ በኃጢአት ግን ሞተናል። ቤት ውስጥ ሆነን የሞትነውን እግዚአብሔር በንስሐ ያስነሳል። አንዱ እሱ ነው። ሁለተኛው ደግሞ ከቤተ ክርስቲያን ሊወጣ መንገድ የጀመረ ሰው አለ። ወደ ዓለም ሊሄድ ጨርሶ ሊጠፋ መንገድ የጀመረ ከክርስቲያናዊ ሕይወት መንገድ ላይ ያለ ሰው ሊጠፋ ያለ ሰው አለ። መንገድ ላይ አግኝቶ ከሞት አስነሳው ብለናል አይደል? ወደ ኃጢአት መንገድ እየተጓዝን ያለነውን ሁላችንም በቸርነቱ ያስነሳል። ሶስተኛው 4 ቀን የሆነው ነው የሚለው። 4 ቀን የሆነው ደግሞ ማለት በኃጢአት ውስጥ ገብቶ በጣም በኃጢአት ተዘፍቆ ሸቶ የተበላሸ ሰው። አሁን ኃጢአት ሽታ ቢሆን ኖሮ እኛ እዚህ እንሰበሰብ ነበር? እስቲ ሰው በሰራው ኃጢአት ልክ ቢሸት ነው። አልዓዛርን ሊከፍቱት ሲሉ ክፈቱት ሲሉ ይሸታል ጌታው ያሉት በኃጢአት በጣም የተበላሸ ሰው ማለት ነው።
እሱ ግን በስሙ ጠራው። አልዓዛር አልዓዛር ብሎ አስነሳው። አልዓዛር አፈፍ ብሎ ከነ መግነዙ ወጣ ይላል። ከተገነዝንበት የቁም ሞት ኃጢአት ሁላችንን በቸርነቱ ያስነሳል።